ዛሬ ደግሞ ሰላም ሰላም የናሆም ቲዩብ ተከታታዮች እንዴት ናችሁ? ዛሬ ደግሞ የማሳያችሁ እንዴት አድርገን assemble ያደረግነውን disassemble ያደረግነው assemble እንዴት አድርገን እናደርጋለን የሚለው ነው። ይህንን እንደምትመለከቱት ላፕቶፓችን Dell Vostro 3568 3 series ላፕቶፕ ነው። ይህን ላፕቶፕ እንዴት አድርገን እንገጥማለን፣ hard disk ኣችንን፣ RAM ኣችንን እና እንዴት አድርገን እናስራለን የሚለው ነው። ምናልባት እንደዛ ያጋጠማ የምትሰሩ ልጆች ይህንን ቪዲዮ በመከታተል መስራት ትችላላችሁ። ያው እንግዲህ RAM ኣችንን እንገጥማለን። እዚህ ጋር እንደምትመለከቱት እዚህ ጋር CMOS ኣችንን ገጥመናል። CMOS ከወለቀ ይችን CMOS አውጥታችሁ CMOS ኣችሁን ማስገባት ትችላላችሁ። የናሆም ቲዩብ ተከታታዮች ያው መጀመሪያ ግን subscribe ማድረጋችሁን እንዳትረሱ። Subscribe አድርጉ፣ subscribe አድርጉ፣ like አድርጉ፣ comment አድርጉ። ቆንጆ ቆንጆ ቪዲዮዎች ይደርሳችኋል። Like፣ comment፣ subscribe ስታደርጉ ብዙ ብዙ ጥሩ ጥሩ ነገሮች፣ technological የሆኑ ነገሮች፣ አንዳንድ ከማነባቸው ዩቲዩብ ላይ የሚያጋጥሙ ችግሮች እና ጠቃሚ ነገሮችንም ቪዲዮ መልክ ሰርቼ እለቅላችኋለሁ። እንደዚህ technological IT ነክ የሆኑ ነገሮችን ከትንንሽ እስከ ትልልቅ የሆኑ ቪዲዮዎችንም ሰርቼ እለቅላችኋለሁ። ስለዚህ ተጠቃሚ መሆን ከፈለጋችሁ እኔን ምን መጀመሪያ subscribe ማድረጋችሁን መርሳት የለባችሁም ማለት ነው። Subscribe እና የደውል ምልክቷን ነካ አድርጉ፣ ይመጣላችኋል ማለት ነው። ከዛ hard disk አለ። Hard disk ኣችንን እንገጥማለን። እዚች ጋር hard disk እንደምትመለከቱት እነዚህ አንድ ማዕዘን ይታያችኋል። Hard disk ኣችን ብሎን የሚታሰርበት ቦታ ነው። እንደዚህ እናስቀምጣለን። ከዛ hard disk ኣችን data እንዲያስተላልፍ በ SATA cable ኡን እዚች ጋር connect እናደርጋለን ማለት ነው። እዚች ጋር እንደምትመለከቷት እችን ጠበቅ እናደርግና እናስገባትና እንደዚች አጠፍ ስናደርጋት እችን እንደምትመለከቷት እችን ጨርሰናል። ከዛ ቡለን ማሰር እንጀምራለን። Hard disk ኣችንን እዚች ጋር እንደምትመለከቱት hard disk ኣችንን ማሰር እንጀምራለን። እሺ፣ ያው hard disk ኣችንን ማሰር እንጀምራለን። እዚህ ጋር ቡለኖቹ የ hard disk ኦቻችንን ቡለኖች እናስራለን። እዚች ጋር አለች፣ እችንም እናስራለን። Subscribe ማድረግ እንዳትረሱ። እችኛዋንም እናስራለን። ያው hard disk ኣችን መነቃነቅ የለበትም። ላፕቶፕ ይዘን በምንንቀሳቀስበት ጊዜ hard disk ኣችን በቀላሉ ይጎዳል። በእንቅስቃሴ የመጎዳት እድል አለው። ከተጎዳ እንትን ስለሚል
እኛ ነው የምንገጥመው።
ያው በመቀጠል ይህንን እንገጥማለን። ይህንን sorry፣ በዚህ መልክ ይገጠማል እንደምትመለከቱት። ይህን ከገጠምን በኋላ እዚህ ጋር ይችን እናስራለን። እዚች ጋር ይታያችኋል። እናስራለን። እዚህ ግን እነዚህ እናስራለን። ያው ሶስት ናቸው። ሶስቱንም እናስራለን።
እነዚህ እዚህ ላይ ናቸው።
ቆይ ቆይ፣ ሌላ ይታሰራል መጀመሪያ ይችን እናስራለን። እዚህ ካሰርን በኋላ እዚህ ካሰሩ ቀስ ብለን እችን እንደዚህ እናመጣለን። Keyboard ኣችን እናስቀምጣለን። Keyboard ኣችን እንደምትመለከቱት ይሄ ያለ ያው እንደዚህ ነው የሚቀመጠው። እንደዚህ ከሆነ ደግሞ መጀመሪያ ምን መደረግ አለበት? Keyboard ኣችን data እንዲያገኝ እንዲያልፍ
በሱ ነው የሚተላለፈው።
እናደርጋለን። ከዛ እነዚህ ይታዩዋቸዋል። እነዚህ pin ኦች አሉ። እነሱን ቀጥታ ከስር እናስገባቸዋለን። ከዛ keyboard ኣችንን ከመግጠማችን በፊት፣ keyboard ኣችን ከመገጠሙ በፊት ምን መደረግ አለበት? እንትን መታሰር አለባቸው። እዚህ የፈታናቸው ብሎኖች እነዚህ
PC ሲከፈት የግድ እንትን ማለት አለበት፣ keyboard መነቀል አለበት።
እንደ ሁኔታው እንደ የላፕቶፕ አይነት የሞዴሉ አይነት ይኖራል። አንዳንዱ ዝም ብሎ ከስር ምንም መፍታት ቡለን መፍታት ሳያስፈልጋቸው ይፈቷሉ። ግን የእነኚህ አሁን 3568 የሚባሉ ኮምፒውተሮች እነዚህ ይፈልጋሉ። ያው እናስራለን እንደዚህ። እዚህ ጋር ቅድም በዛኛው መጀመሪያ ቪዲዮ ላይ እንዳያችሁት የፈታናቸው ብሎኖች አሉ። እነሱን
ተስተካክሏል።
እንትን እንላለን።
Patch panel አዲስ 10 ጊዜ የሚቆራረጠውን patch panel ቀይረ ነው በአዲስ እና እሱን ስናስተካከል ነው ችግር የገርጂ
Pattern ክፈታል።
ያው ብሎኖችን አስረን ጨርሰናል። እነዚህን እያንዳንዳቸውን አስረናል። አሁን ቀጣይ keyboard ኣችንን እንገጥማለን ማለት ነው።
ያላቸው ኢንተርኔት ተጻጽፎ ደብዳቤ የሚጨምሩ
Keyboard ኣችንን እንገጥማለን። እንደምትመለከቱት
እንደ አዲስ የሆነ ስታንዳርድ
Keyboard ኣችንን ገጥመናል። ከዚህ keyboard ኣችን ስር ያለውን አስረን ከጨረስን keyboard መግጠም ነው። ከዛ ይህን እናስረውና እንትን እንለውና ከዚህ ማሰር እንጀምራለን ማለት ነው። እዚህ እንደምትመለከቱት ወደ ብዙ ናቸው መታሰር ያለባቸው፣ እነሱን ማሰር እንጀምራለን።
ሲዲው አይቀድም።
አዎ፣ ሲዲው ይቺ እስካልተሰሪ ድረስ ችግር የለውም፣ ማስገባት ይቻላል።
Active device service ኡን test አድርጎ ማስጀመር ስለሚችል።
እነዚህን እናስራለን።
ማናቸው? የቴሌኮም
እያሰርን ነው። ከጨረስን በኋላ እዚህም እንደምትመለከቱት እዚህ አሉ። እነዚህ ጋር እናስራለን። Okay፣ እቺ ከየት እንደወጣ ከዛ በመቀጠል CD-ROM ኣችንን እናስገባለን። CD-ROM ኣችንን እናስገባለን። CD-ROM ኣችንን እናስገባለን። እንደዚህ አድርገን ከዛ ይሄ እንትናችንን power መስጠት እንችላለን። ስለዚህ የቻናል ተከታዮች ያው ላፕቶፓችንን በቀላሉ መግጠም እንችላለን ማለት ነው። ፈተን መግጠም እንችላለን። Part one ላይ መፍታቱን አሳይቻችኋለሁ። Part two ደግሞ መግጠሙን፣ ሁለቱንም ቪዲዮ በማየት Dell Vostro 3568 ላፕቶፕ እንዴት አድርገን ፈተን እንገጥማለን የሚለውን ማወቅ ወይ ደግሞ መረዳት ትችላላችሁ። Subscribe፣ like፣ comment በማድረግ አበረታቱኝ። እኔም ጥሩ ጥሩ ነገር ይዤላችሁ ቀርባለሁ። አመሰግናለሁ።